ፓርላማ አባል ናቸው። ከዚህ ቀደም ደግሞ የእስራኤል ደህንነት ምክትል ሚኒስትር ሆነው አገልግለዋል። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ቆዩ።
ጤና ይስጥልኝ አቶ ተመስገን፣ አመሰግናለሁ። እንኳን እናቆያችሁ።
መልካም፣ እንግዲህ ዛሬ የትንሣኤ በዓል ነው። እንግዲህ በዓሉ በመላው ኢትዮጵያ እየተከበረ ነው የሚገኘው። በዓሉን ደግሞ ትንሽ ለየት የሚያደርገው ከአንተም ጋር ዳግም እንድንገናኝ ያደረገን በተለይ ይህም በዓል ታሳቢ ስናደርግ በመጽሐፍ ቅዱስ ውስጥም በተለይ እስራኤል በተደጋጋሚ የምትጠቀስ ነች። የኢየሱስ ክርስቶስም አብዛኛው ሁነቶችን ስንመለከት እንደዚሁ በእስራኤል ውስጥ የተከናወነ ነው እና በአንድ በኩል እስራኤልን ስንመለከት ኢትዮጵያ ደግሞ እንደዚሁ የቃል ኪዳን ምድር ነች። ስለዚህ እርስዎ ደግሞ ትውልዶት ኢትዮጵያ፣ ዜግነቶ ደግሞ እስራኤላዊ ነው እና የሁለቱ ሀገር ውስጥ ማለፍ ምን ማለት ነው? እስኪ በዓሉንም አስመልክተን አብረን እናየው።
በመጀመሪያ አመሰግናለሁ ስለጋበዛችሁኝ አቶ ተመስገን። ይህን አጋጣሚ ተጠቅሜ ለኢትዮጵያ ሕዝብ በሙሉ እንኳን ለዚህ ዓመት በዓል አደረሳችሁ እያልኩኝ፣ ለክርስትና ሃይማኖቱም የሚከተልና የሙስሊም ኢትዮጵያዎች ደግሞ ራማዳን ካሪም እያልኩኝ እመኛለሁ ለሁሉ። ይህ ፋሲካ በእኛም በእስራኤል ይህ ሳምንት በዓላችን ነው። በዚህ ዓመት በዓል ዛሬ ያው እኔ እንግዲህ ሳምንት እየሆነ ነው ኢትዮጵያ በፋሲካ ዓመት በዓል በእኛ በእስራኤል የቦካ አይበላም፣ ቂጣ ነው የሚበላው። ምክንያቱም ያው አባቶቻችን ግብፅ ከባርነት 420 ዓመት በባርነት ቆይተው ወደ እስራኤል ሲመጡ በአስቸኳይ ቸኩለው ስለወጡ የቦካ ነገር ስላልነበራቸው በመንገድ ያገኙትን ዱቄት ወስደው ቂጣ አዘጋጅተው ስለበሉ ያንን ለማስታወስ እኛ ቤተ እስራኤሎችን ፋሲካን እናከብራለን እና ዛሬ ይህ ወቅት የሙስሊምም የእስራኤልም የክርስትና ሃይማኖት ዓመት በዓል ነው እና ይህም በተመለከተ ለመግለጽ ስለፈለኩ ነው። ሁለተኛ ደግሞ ያው ይሄ እኔ እንደ አንድ እስራኤላዊ፣ እንደ ትውልደ ኢትዮጵያዊ ይህን ዓመት በዓል በልጅነቴ በጣም ነው የማስታውሰው። እኔ የተወለድኩት ያው በሰሜን አካባቢ ነው፣ ደባርቅ፣ እንዲያውም ምቃላ ቤተሰቦች እዛው ነው የነበሩት። ያው በና አውራጃ ከታች ሰላም ወረድ ብሎ ከዛው ዓመት በዓሉን ደስ የሚለኝ በልጅነቴ የእስላም ወጥ ልጆች ጓደኞች እና የክርስትና ሃይማኖት የሚከተሉ ሁላችን በዚህን ዓመት በዓል በአንድ ሳምንት ስለነበረ እንደው በቃ ከማስታውሳቸው የልጅነት ትዝታዬ ይሄ ዓመት በዓል ነው፣ ይሄ የፋሲካ እና ለእኔ በጣም ይሄ ትልቅ ትርጉም አለው። አንድነት የዓመት በዓል አሁን በሌላው ሀገር በሌላው በኤሮፓም ሆነ በአሜሪካም ሆነ ያው እያንዳንዱ ዓመት በዓሉን ከቤቱ ያከብራል። ከዚህ ግን ተቀላቅሎ ነው የአንዱን ሃይማኖት አንዱ አክብሮ በሃይማኖቱ ጸንቶ ያው ታሪኮችም እንደሚገልጹት ማለት ነው። በጣም ደስ የሚል ዓመት በዓል ነው።
ብዙዎቹ እንደውም ከሚያነሱት ነገር አንዱ አብዛኛው ቤተ እስራኤላውያን እንዲሁ ከኢትዮጵያ እንግዲህ በ8 ዓመት ነው ከኢትዮጵያ እንደወጣ መረጃ ያለኝና ቋንቋቸውንም አይረሱም። በተለይ ደግሞ እዛው የኖሩበት የተወለዱበት አካባቢን የእርስ በርስ ግንኙነት መስተጋብሩንም አይረሱም የሚሉ ሀሳቦች ይነሳልና በዓል ሲከበር እንዴት ነው እናንተ?
ያው ባህላችን እኛ ከዚህ ኢትዮጵያ ሳለን ያው የእስራኤል ሃይማኖት ተከታዮች እስራኤላዊ ስለሆነ ሃይማኖታችን ያው በብሉይ ኪዳን ነው። ያው ብቻችን ነው የምናከብረው ነበር። ምንም ጎረቤት ቢተባበር ቅድም እንደጠቀስኩት እስራኤል ሀገር ግን ያው በዓለም የመጣው እስራኤል ስለሆነ አንድ አይኗ ሃይማኖቱ በአሜሪካ የመጣም በኤሮፕ የመጣም በሞሮኮም የመንን በሁሉ የመጣው ሃይማኖታችን አንድ ነው እና በጣም ደስ የሚል ሃይማኖት ነው። ያው ሀገሪቱ በእስራኤል የእስራኤል መንግስት ናት። ያው በሃይማኖቱም የእስራኤል ሃይማኖት ዋናው majority ነው። በጣም ከዛ አሁን ፋሲካ ሲሆን እያንዳንዱ ከሩቅ ከሌላ ከተማ ያለውም ወደ ቤተሰቡ ተሰብስቦ በጣም ደስ የሚል ያው ከዚህ ከኢትዮጵያ ካለው እንዲያው እንደ ፍቅሩና እንደ ፈገግታው ልዩነት የለውም። እንዲያውም ከዛ እናቶቻችን ቀሚሳቸውን ይለብሳሉ። እኛም እንጀራ የባህል ልብሳው እኛም ያው ዳቦ፣ እንጀራው፣ ቆሎ ሁሉም ይዘጋጃል።
የባህል ልብሳቸውን
በጣም ደስ የሚል ዓመት በዓል ነው። ያው ከዚህም ያው ድሮም ያው የሃይማኖት አባቶች እንደሚገልጹትና የታሪክ ባለሙያዎች ክርስትና ሃይማኖት ወደ ኢትዮጵያ ከመምጣቱ በፊት ኢትዮጵያ የነበራት ሃይማኖት በብሉይ ኪዳን ነው፣ በእስራኤል ሃይማኖት ነው እና ይቺ አገር ኢትዮጵያ በሚገርም ታምር በሚገርም ሁኔታ ምንም የዓለም ሕዝብ የዓለም መንግስት እስከዚህን ያክል ባይዘግበውም ሶስት ሃይማኖት ያስፋፋሽና አገር ናት። በመጀመሪያ ከኢየሩሳሌም ውጭ የእስራኤል ሃይማኖት የተስፋፋባት ሀገር ኢትዮጵያ ናት። ከዛን ደግሞ የክርስትና ሃይማኖት የመጀመሪያዋ የተቀበለችና የተስፋፋች ኢትዮጵያ ናት። ከዛን ደግሞ የእስልምና ሃይማኖት እዚሁ ኢትዮጵያ የተስፋፋሽባት ሀገር ናት እና እቺ ሀገር እግዚአብሔር በጥበቡ ጥላውን ጥሎላትም በጥበቡም ይዟታል። ታሪካዊ የታሪክ ባላባት ሆና በልጆቿ በህዝቡ እንግዲህ ልጆቿ የፈለጉትን ሃይማኖት እያንዳንዱ ይዞ ሙስሊም በእስልምናው፣ ክርስቲያን በክርስትና፣ እስራኤሉ በእስራኤሉ። ግን ያው የኛ አባቶች ያው ድሮ ይሄ ሃይማኖት እስራኤል ስለነበረ ብዙ ተሳደዋል ቤተ እስራኤሎች። ያው ታሪክ እንደምታውቁት ሁሉም አብዛኛውን እስከ ርስት እስከ መነሳት ድረስ በተለያዩ ቅጥል ስም ከመሰደብ ድረስ ግን ሃይማኖታችን ብለው ሃይማኖታችን አንቀይርም በማለት አክብረው ኑረው የነዛ አባቶቻችን ጸሎታቸው እንዲያውም በእናቴ አቶ አጤ ይስሐቅ በአምደ ጽዮን በዘርዓ ያዕቆብ ዘመን ክፍለ ዘመን ብዙ ኢትዮጵያኖች ቤተ እስራኤሎች ወደ ክርስትና ሃይማኖት ካልተመለሳችሁ ተብለው ተሳደው እስከነ በእኔ የ24 ትውልድ መሰለኝ ከነ አቶ ከአባታችን አባ ጠጋዬ በሰሜን ተራራ ገደል ሲወድቁ እስከ መጨረሻው ዘባተኛው ጊዶን እና ያንን ሁላ ዓመት በዓል ሃይማኖታቸውን ይዘው የነዛ ጸሎት የነዛ ሃይማኖት የትላልቆቹ እኛን ዛሬ ከዛች ከቅድስት ሀገር አድርሶን ኑረን ዞረን ደግሞ ተመልሰን ለተወለድንባት ሀገር ወገን ጥላ ሆነን ለመቀላቀልና ለመተባበር ኢትዮጵያ ያለው ወገናችንም ወገናችን እስከሆነ ድረስ ኢትዮጵያም ሀገራችን እስከሆነች ድረስ ለኢትዮጵያ ሕዝብ ስንል ለሁሉ ትግራይ፣ አማራ፣ ኦሮሞ አንድ ኢትዮጵያ ብለን ምናምን ህብረተሰብ ነን ቤተ እስራኤሎች። ከዚህ ከኢትዮጵያ ሕዝብ ደግሞ ከጎናችሁ ነን በማለት ለዘላለም ይሄ ማንም የማይቀማን ርስት ማንም የማይሽረው ታሪክ ስለሆነ አንድንን የተሳሰርነ ህዝብ ነን ማለት ነው።
አሁን ሰሞኑንም ወደዚህ ወደ ኢትዮጵያ መምጣትን ተከትሎ አንዳንድ ሀሳቦች ሲነሱ ነበር። በተለይ በጣም እንግዲህ ሁለቱ ሀገራት በጣም የእርስ በርስ ግንኙነታቸው የጠነከረ ነው። በታሪክም በተለያየ መልኩም ግንኙነታቸው ጠንካራ ነው። ከዚህ ውስጥ አንዱ የሆነው የዴር ሱልጣን ገዳም አንዱ ነው እና በዛ ገዳም እንግዲህ ሰሞኑንም በተለይ ግብፃውያን በኢትዮጵያ ገዳም ውስጥ ሂደው የራሳቸውን ሰንደቅ ዓላማ ያስቀመጡበት ሁኔታ አለ እና በሱ ውስጥም የተለያዩ ጭቅጭቆችም ሲታዩ ነበረ። በዛ ሲነሳ ደግሞ አይ የጋዲ እዚህ አለመኖር ነው አንዱ እንደዚህ እንዲያደርጉ ምክንያት የሆናቸው የሚል ሀሳብ ይነሳል። ባለፈው ዓመት እንግዲህ እርስዎ ጣልቃ ገብተው ነው ከዛ በኋላ ለኢትዮጵያ የተመለሰው እና ምንድን ነው እዛ ጋ ያለው ችግር? ባለፈው ዓመት ሲሆነው ምንድን ነው? ዘንድሮ ሲሆነው ምንድን ነው?
ይህ ዱር ስልጣን ያለው ያው ትልቁ conflict የታወቀ ነው፣ ታሪክ የሚያውቀው ነው። ከኢትዮጵያ ቤተክርስቲያን እና ከግብፅ ኮፕቲዎች የታወቀ ነው። እኔ አምና በስልጣን ስለነበርኩ በደህንነት ምክትል ሚኒስትር ያው በፖሊሱም በእኔ ኃላፊነት ስለነበረ ያው ስልጣኔን ተጠቅሜ ወደ እውነቱ እውነታዊን ፍርድ ነው እኔ የፈረድኩት። ይህ ቦታ የኢትዮጵያዎች እንደሆነ ማንኛውም ያውቃል፣ ፀሐይ ሞቀው ሀገር ያወቀው ነው የሚሉ ትላልቆች እና እኔም ሆኖ እግዚአብሔር ብሎኝ ብሎት በእስራኤል አምላክ በዚህን ቦታ ካስቀምጠኝ ይህ ችግር ሲያጋጥም እንዴት አይሆንም? ለእንዴት ትዝ በተለያዩ ነገር ገልጬዋለሁ። የኔ አያቶች አባቶቻችን ሰው ስላጡ በብዙ ተሳደው እስከ ገድል ተራራም የወደቁበት ለሃይማኖታቸው ብሎ ነው። የኢትዮጵያ ቤተክርስቲያን ደግሞ ኢየሩሳሌም ከአፍሪካ ሕዝብ እኮ ከአፍሪካ ሀገሮች የመጀመሪያው የብቸኛዋ ኢትዮጵያ ናት ርዕስ ያላት ኢየሩሳሌም። እና እንዴት ይሄ ወገኖቻችን እንደ በፈለጉት ሃይማኖት መጸለይ አይችሉም በማለት እኔም ተናድጄ ነበር፣ ስሜታዊ ሁኜ ይህን ሁኔታ ያው ወደ ኢትዮጵያዎች እንዲመለስና ባንዲራቸው እንዲተከል እኔም ራሴ ሄጄ ወደ 40 ፖሊሶች ታጅበው ጸሎቱ በስነ ስርዓት እንዲያልፍ ተደረገ። በዚህን አጋጣሚ የኢትዮጵያ አምባሳደር አቶ ወረት አለሙ ከእሳቸው ጋር በመሆን እና ያው ከቤተ ክርስቲያኑን የሚመሩት ጳጳሱ ከነ አገልጋዮቹ ጋር በሙሉ በመሆን ተሳትፈን ይህን መልሰናል። አሁን ደግሞ ዛሬ ያው እኔ እንደምታውቁት መንግስት ተቀይሯል እስራኤል ሀገር። ምናልባት በቅርብ ጊዜ ወደ ገዢዎች ገዢ ፓርቲ ብንሆን ያው ወደ መንግስት እንመለሳለን ብዬ አምናለሁ። እኔም አልነበርኩም፣ በአሁኑ ሰዓት ኢትዮጵያ ነው የሚገኘው። ምናልባት ይህን ሰዎችም አይተውም እኔ በሌለሁበት እንዲሆነ ሲባል ለእኔም ደውለውልኛል። እኔም አሁን ከዛው ከፖሊስ ስራ አስኪያጆች ጋር፣ ከኮሚሽነሩ ጋር፣ ከሚኒስትሮቹ ጋር እዚሁ ሁኜ ተነጋግሬ ነገሮች እንዲረጋጉ አድርገናል። ዘንድሮ ያው ይህም ብቻም አይደለም ችግር የነበረው፣ ያው ወደ ኢትዮጵያ ዜጋዎች ወደ ኢየሩሳሌም እንዳይገቡ ተከልክለውም ነበር።
ተከልክለውም ነበር።
ይህንም ያው በ2 ሳምንት ትግል በማሳመን ይህም ገዢውን መንግስት እንዲከፈት አድርገናል። ይህንም ያው ከአምባሳደሩ ጋር ሁላችንም አብረን ተሳትፈን ያው እንዲህ ማንኛውም የኢትዮጵያ ክርስትና ሃይማኖት ተከታይ ኢየሩሳሌም ሄዶ ጸልዮ የፈለገውን አድርጎ እንዲመለስ አድርገናል እና ይህን ሁሉም
ይህን የቆየ እንዲሁም መስተጋብር ነው። አሁን በተለይ የትንሳኤ በዓል ሲደርስ ብዙ ኢትዮጵያውያን ወደ እስራኤል የሚሄዱበት ሁኔታዎች ይስተዋላል እና እንደው ይቁም የተባለበት ምክንያት ምንድን ነው?
አዎ። ያው አንዳንድ የቢሮ ጉዳይ ናቸው። ያው እስራኤል ሀገር የሚገባው ከሌሎች ሀገር ትንሽ ለየት የሚያደርጋት እስራኤል ዋናው ይሄ የኢሚግሬሽን ጉዳይ ነው። ማንኛውም እንደፈለገው ሊመግባት አይችልም። አብዛኛውን ደግሞ ብዙ ሰዎች ደግሞ ወደ እስራኤል መምጣት ስለሚፈልጉ እየገቡ እዛው ይቀራሉ እና አንዳንድ ነገሮች conflict ስለተፈጠሩ እነዚህን አብሮ በጋራ ለመፍታት ሌሎችም ነበሩ። ያው በሚዲያም የገለጸው አይደለም። ያው ሁኔታው መጨረሻው ተሳክቷል እና ያው አስከፍተን ሰዎችም እንኳ እየደወሉልኝ ከአሜሪካ፣ ከኢትዮጵያ፣ ከዚህ በጣም ያመሰግናሉ። እንዴት ይህን ደግሞ በዚህን 3 ዓመት ያው ዝግ ነበር በኮቪዱ ምክንያት እና በጣም ይህንም ስሰራው ማለት ነው እኔ በጋዲ ይባርከን ስም ብቻ አይደለም የምሰራው፣ አንደኛ በመረጠኝ ህዝብ በእስራኤል ህዝብ ስም በመሆን፣ ሁለተኛ በእስራኤል አንድ እንደ ፓርላማ አባል በመሆን፣ ዋናው ግን ዋናው በቤተ እስራኤል ትውልድ ኢትዮጵያኖች እዛ ባሉት ስም እኔ እርግጠኛ ነኝ በእኔ ቦታ ሌሎችም ቢኖሩ ይህን ይሰሩታል ብዬ አምናለሁ። ማለትም ኢትዮጵያ ያለው ህዝብ ወገናችን ስለሆነ ድረስ እኛ ምንድን አሁን ቁጭ ብዬ የማወራው በአማርኛ ነው። እናቴ የምትበላው እንጀራ ነው፣ የምትለብሰው ቀሚስ ነው። ወንድሞቼ፣ ጓደኞቻችን፣ ወጣቱ የሚስማው የአማርኛ ሙዚቃ ነው። ከዚህ የሚሄደው እኛም ለማበራታት እና እኛ በዜጋዎች ቤተ እስራኤላዊ ነን። ከዚህ ኢትዮጵያ የወጣንበት ምክንያት የእስራኤል ሃይማኖት ብቻ ስለሆነ ነው እንጂ እኛ ኢትዮጵያን የወጣናት እንጀራ ፈልገን ወይም ተርበን ወይም ከፖለቲካ ጋር ግጭት ኑረን አይደለም። አንድም ቤተ እስራኤላዊ በክፉ ቀን አገሩን ለቆ አያውቅም ኢትዮጵያን እስከ 3000 ዓመት እዚህ ኢትዮጵያ ባለንበት ዘመን ማንኛውም አገሩ ናታ። ግን የእስራኤል አምላክ እበትናችኋለሁ፣ እሰበስባችኋለሁ ያለው ወቅት በነቢያቶች የተናገረው ትንቢት ስለደረሰ እስራኤል ሀገር እኮ በዛን ሰዓት ጨረቃ ደርሳ ነበረች። የስድስቱን ቀን ጦር አሸንፋ አገሯን መስርታ እኛ ገና አብዛኛውን ይህን ሳንሰማ በእግራችን በሱዳን ነው የሄዱት እኮ አባቶቻችን እችን ቅድስት ሀገር ለመረገጥና ለመኖር። እና እኛ ኢትዮጵያ ያለነ እስራኤል ያለነ ቤተ እስራኤሎች ኢትዮጵያን የወጣንባት ምክንያት የሃይማኖት ጉዳይ ስለሆነ ብቻ ነው እንጂ ኢትዮጵያ ሀገራችን ናት። ርስታችንም ታሪካችንም ከዚህ ያለ እና ደግሞ ለኢትዮጵያ ሕዝብ ደግሞ እስራኤል ወገን አለን ብላችሁ እንድታምኑ እንድትኮሩም አለንም ብዬ ይህን ለመግለጽ ወዳለሁ።
በጣም ጥሩ ሀሳብ ነው። ያው መኖርህም ነው እንግዲህ አንዳንዶቹ እንደሚሉት አሁን ኢትዮጵያ ውስጥ በተደጋጋሚ የተፈጠሩ ነገሮች አሉ እና ለምሳሌ የሰሜን ተራራ ላይ የእሳት ቃጠሎ ሲደርስ፣ ባለፉት ጊዜም እንደዚሁ በአባይ ግድብ ላይ ኢትዮጵያውያን መጠቀም የለባችሁም ብሎ አሜሪካ በተለይ በዶናልድ ትራምፕ እንደዛ መሰል ሀሳብን ሲያንጸባርቁ፣ አሁን ደግሞ በሀገራችን ያው የእርስ በርስ እንትን ቢሆንም የደህንነት ችግር ገጥሟት ግጭት ተከስቶ ብዙዎቹ ሲፈናቀሉ ደግሞ እንደዚሁ የጤና ባለሙያዎችን ወደ ኢትዮጵያ ይዘው መጥተዋል። ቀላል የሚባል አይደለም። ያው እናንተ መኖራችሁም ነው ይሄ አበርክቶ የሚኖረው እና ይህን ለማድረግ ግን ምንድን ነው ያነሳሳ? በተለይ አሁን ብዙዎቹ በትልቅ ተቋማትም ጭምር ያሉ አሉ ኢትዮጵያውያኖች በእንዲህ መልኩ ብዙ ድርጊቶችን ሲፈጽሙ አናይም። እንዲሁ እንዲህ ማድረግ ምንድን ነው ምክንያቱ?
ይሄ አንደኛ እኔ የእስራኤል አምላክን እያመሰገንኩ ለዚሁ እንኳን አበቃኝ ብዬ እድሉን ስለሰጠኝ በጣም እድለኛ ነኝ ብዬ ነው የማምነው። አሁን ይህን ለማድረግ ሁሉም ኃላፊ ነው። ሁሉ ነገር ያልፋል። እንኳን የሰው ሕይወት ዘመን ያልፋል። ስንት ኢምፔሪያኖች ወድቀዋል፣ አልፈዋል። እስከ ሮማ፣ እስከ ግሪክ፣ እስከ ግብፅ እስከ አሁን ይህም የአሜሪካውም ይህም ሁሉም ያልፋል። የማያልፍ ታሪክ፣ ጥሩ ታሪክ፣ ጥሩ ስም፣ ከወገን ጋር መኖር ነው። እና ምን መሰለ፣ አሁን አንድ ታሪክ፣ ወላጆቼ አባቴ ነፍሳቸውን ይማር እሸቴ ባርከን ይባላሉ። እናቴ ያው እድማቸውን ዘለግ አድርገው የንጉስ እሸቴ ይባላሉ። አሁን አንዴ ሲያወሩኝ አንድ ድሃ ነበር አሉ። አንድ ትንሽ መካከለኛ ሀብታም ነበር። ይሄ ሀብታም ጓደኞች ነበሩት። ጓደኞቹ ድሃ ስለሆኑ መጥተው እያንዳንዱ በድሮ ጊዜ 100 ብር አበድሩኝ ብለው 100 ብር ያበድራቸዋል አሉ። ያው ዘመን ተቀያይሮ ይህ ሰውዬ ወደ ሀብቱ ወርዶ በቃ ድህነት ሲገባ እነዛኞቹ ሀብታም ይሆናሉ። ይሄድና አንዴ ከቤቱም እስከሚፋታ በረንዳም እስከሚያድር ሆነ ልጁ። ይህን ሰው ምን ይሉታ ምን ይላል እንዴ፣ ጓደኞቼ እኮ አበድሬያቸዋለሁ ገንዘቡን ይመልሱልኝ ብሎ ቢጠይቃቸው አይ ንቀውት አይመልሱ ይቀራሉ። አንድ ቀን ንጉሱ ህዝቤን ላናግር ነኝ ብሎ በገጠሩ ሲዞሩ ህዝቡን ሁላ ሰብስበው እና አሁን የፈለጋችሁትን ተናገሩ፣ የሚናገር ሰው ትንሽ ድንጋይ ጠጠር ብድግ ያደረጉና እችን ወደ ሰማይ ወርውዬ ምድር እስከምትነካ ድረስ ይህንን ስልጣን እሰጣችኋለሁ እና የፈለጋችሁን ተናገሩ ሲሉ ሰው ሁላ በቃ ዝም አለ፣ ፈራ አሉ። የፈራበት ምክንያት ንጉሱ ምናልባት ሊገለን ሊሆን ይችላል። በቃ ፈራ። ይህ ሰው ከመሀል ተቀምጦ ምናምን በቃ ጨርሻለሁ፣ ህይወት የለኝም፣ ሀብቴ ወርጃለሁ ብልና ንጉስ ይሰጠኛል። እሺ ተናገር ብድግ ይልና ያችን ጠጠር ሰማይ ጥሎ ምድር እስከምትነካ ዞር በል መሀሉ እነዛን ሰዎች አንተ 100 ብር አበድረህ ነበር መልስልኝ፣ ቅጣት 1000፣ አንተ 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 አንዳንድ ሺህ መልሱ፣ ተባብራችሁ ደግሞ ቤቴን ስሩልኝ ሲል ያችን ድንጋይ ትወድቃለች። ሰው ይስቃል። ምንድን ነው ይህ ሰው እንዴት እሱ ማን ነው የሚያዘን ብሎ ንጉሱ አይ ይህ እኮ ሰው አይደለም፣ ቅድም የኔን ስልጣን ስለተሰጠሁት ንጉሱ ነው ያሰዛቸው እና ጉዳዩ ምንድን ነው ብሎ ሲጠይቃቸው ይሄ እኔ ሀብታም ነበርኩ ታሪኩን ለንጉሱ ያስረዳ። እነዛ ሰዎች ብድግ ብለው ያው ንጉሱ ምን አላቸው? ግዴታ እያንዳንዳችሁ 100 ብር አበድሯቸዋል፣ 1000 ብር ሰጥቷችሁ ትቀጣላችሁ፣ አብራችሁ ትሰራላችሁ። ለምን ያዘዘ ንጉሱ ነው። ንጉሱ ምን አለ? ይህ ሰውዬ ስልጣኑን በትንሽም ጊዜ ብትሆን ስልጣኑን ተጠቅሞ ገዝቷል። የገዛው ደግሞ ይህ ነገር ደግሞ እሱ ያለው በሰዓቱ በስልጣኑን ተጠቅሞ ራሳችሁ ግዴታ ነው፣ ካልሆነ እኔ ያዛችኋለሁ ብሎ በስልጣኑ ተጠቅሞ ሀብቱን አስመልሶ ቤቱን አሰርቶ ይኖራል። አሁንም እኔ በዚች ስልጣን ያለሁበት ጊዜ አላፊ ስለሆነች አንደኛ ለእስራኤል ሕዝብ ለቤተ እስራኤል አገሬ ላሉት ለእስራኤል ሀገር ደንበሯን ለማስከበር ቃለ መሐላ ለገባሁላት እግዚአብሔር ለመረቃት ሀገር እንኳን የዲፕሎማቲክ የፖለቲካ ስራዬን ህይወቴን የምሰጣት ሀገር ናት ኢየሩሳሌም። ይህን ሁላ ሰርቼ ለዚህ ሕዝብ ኢትዮጵያ ላለው ለወገናችን ምንም ሃይማኖታችን ቢለያይ ሀገራችን ናት። እችን ሀገር አያቶቻችን የአንተ አያት የእኔ አያት አባቶቻችን የተመልካቾቻችን ቅድመ አያቶቻቸው አያቶቻችን ሃይማኖታቸውን ለግላቸው የእያንዳንዱ ለግል አገርን የጋራ አድርገው አያቶቼ እኮ ባለጥበቢያን ሆኖ ጋሻ ጦር እያዘጋጁ አዘጋጅተውም ራሳቸው ጦር ሜዳ ሄደው እየተዋጉ ነው። አባቶቻችን ቄሶቻችን የቤተ እስራኤል ታቦታቸውን ይዘው ከጦሩ መሪ ሆነው እየጸለዩ እችን ሀገር ከ3000 ዓመት ያበቋት አባቶቻችን ናቸው። እኔም በዚህን ስልጣኑ ላይ ሁኜ በዚሁ ጊዜያዊ ስልጣን ባለይ ጊዜ ግን እምችል ከሆን ለኢትዮጵያ ሕዝብ ለሁሉም ለመርዳት በቤተ እስራኤል ስም በእስራኤል ስም ለመርዳት እየሞከርኩ ነው። ዋናው የኢትዮጵያ ሕዝብ እስራኤልን የሚያውቃት በዚሁ በመጽሐፍ ቅዱሱ በሃይማኖቱ ቦታዎችን ኢየሱስ ክርስቶስ የነበሩበት የሄዱበት ያረጉበት የተሰቀሉበት ነው። ግን ከህዝብ ለህዝብ ዋናው መገናኘት አለበት። የህዝብ ለህዝብ ድልድይ ሆነን መስራት ያለብን ነው።
አንዱ እንደውም ጥያቄው እሱ ነው። ለብዙ ዓመታት ታሪክ ያላቸው ሀገራት ምን ያክል የተጠናከረ ራሱ የዲፕሎማሲ ግንኙነት አላቸው? የወጪ ንግድና የንግድ ራሱ ግንኙነታቸው በጣም አነስተኛ ነው። እንዲህ እንዲህ የሚሉ ሀሳቦች ይነሳሉ እና በዛው ደረጃ ባላቸው ታሪክ ደረጃ ያላቸው ግንኙነትን በጣም አልጠነከረም የሚሉ ሀሳቦች።
አዎ ትክክል። ገና አልጠነከርም፣ የሚሰራ ነው። አንደኛ በዲፕሎማቲክ ጉዳይ ደግሞ ያው መንግስትና መንግስት ተስማምተው የኢትዮጵያ መንግስትም እኔም አሁን አብዛኛውን በተባበሩት መንግስታት በ UN ላይ ድምፅ በሚሰጥበት ጊዜ ከእስራኤል ጋር ቢቆሙ እንዲቆሙም ጥያቄን አቀርባለሁ፣ ያው ልመናዬን አቀርባለሁ። ለምን የእስራኤል መኖር ለኢትዮጵያ መኖር ይጠቅማል በማለት በመኔ ነው። ሁለተኛ ደግሞ አሁን ለምሳሌ ይህን እርዳታ ሳመጣ በጤና ዙሪያ በዚህ በአካባቢው በአማራ ክልልና በትግራይ ክልል የተጎዱት ሆስፒታሎች የምናመጣው ወገናችን እዚህ ስላለ ሐኪም ቤቶች ወድመዋል ሲባል ሰምተን ያው እስራኤል ሀገር ያሉትን አሉ የሚባሉትን ትላልቅ ሆስፒታሎች ወደ እስራኤል ወደ ኢትዮጵያ አምጥተን እንደ አጋጣሚ ሆኖ የ security ጉዳይ የደህንነት ጉዳይ ሆኖ ወደ ትግራይ ለማለፍ አልቻልንም። ቢፈቀድ ልንሮ ልናልፍ አስበን ነበር። እንዲያውም ሰዎችም ተገናኝተን በስልክ እየተገናኘን እንዴት የ civilian የ humanitarian ጉዳይ ብቻ ይሄ ከዚህ ያለው ጭቅጭቅ እስራኤልም ነጻ ናት። እኔም ራሴ ለመግባትም አልፈልግም። ማለትም ኢትዮጵያ ያሉት ወገኖቼ ወንድሞቼ ናቸው። የትግራይ ማለትም ትግራይ ያሉት ወገኖቼ ወንድሞቼ ዜጋዎች ናቸው። ዜጋው ከዛው ድርጅቱ ከላይ ጭቅጭቅ ቢመጣ አንድ ቀን መፍትሄ ይገኝለታል። እስከዛው ግን ይህ ህዝብ እኮ እየተጎዳ ነው እና በአማራም ያለው ወገኔ ነው፣ በኦሮሞም ያለው ወገኔ ነው፣ በትግራይም ያለው ወንድሜ ነው። እኔ የማስበው ኢትዮጵያዊ የሆኑትን በሙሉ ቅድምም ከመግቢያም እንደጠቀስኩት እኛ ቤተ እስራኤሎች በትግራይም የመጡ ቤተ እስራኤሎች ወንድሞቼ፣ በአማራም የመጡ ወንድሞቼ ይሄ ቀርቶ አንድ ኢትዮጵያዊ ስለሆነ እኛም ለኢትዮጵያ ህዝብ ለሁሉ ነው ለማሰብ የምንፈልገው እንጂ አሁን በትግራይ የተጎዱ ብዙ ዜጋዎች አሉ፣ ብዙ የተፈናቀሉ አሉ፣ ብዙ የሞቱ አሉ። ልክ እንደ አማራ በአፋር እንደዚህ እንደዚህ ይሄ እነዚህን ሁሉ ለመተባበርና የዜጋውን እርዳታ ለመስጠት ምናልባት እግዚአብሔር ብሎት ይህ ስራ ወደ ሰላም ለሰላም ሊሆን ይችላል እና ዓላማችን ያነሳሁት ዓላማም ይህን ነው።
ጥሩ ሀሳብ ነው ያነሱልኝ። ግን እስኪ አሁን ይህን ሁሉ አቅም አሰባስበው ለመርዳት የሚያበቃው ጥሩ ስልጣን ቦታ ላይ ስላሉ እና የህዝቦትን ድምፅ ማሰማት የሚችሉበት ቦታ ላይ ስለሆነ ነው። ጥቁር ሆኖ በእስራኤል ውስጥ ለስልጣን መብቃት ቀላል ነበር?
አንደኛ እኔ ጥቁር ሁኜ ኢትዮጵያዊ ሁኜ አይደለም የምገምተው፣ ሰው ስለሆንኩ ብቻ ነው። የሰውን ቆዳ አይቶ ነጭም ሆነ ጥቁር ሆነ በቆዳው የሚፈርድ ሰው ሳለ ይሄ ራሱ አካለ ስንኩል ነው። ይህ አእምሮ በሽታ ያለው ሰው ነው። ቆዳችን የሰው ልጅ ቆዳ ከአካባቢው ጋር ለመኖር ራሱን ያው እንደ ማንኛውም ፍጡር ተቀላቅሎ ለሚኖር የተፈጠረለት ቆዳ ነው። ራሻዎች ቆዳቸው እንዲሆነው በብርድ አካባቢ ቦታ ስላሉ ነው። እኛም ደግሞ በዚህ ያለንበት የጥቁር ሰው የሆነበት ያው ከአካባቢው ጋርና ከአክሊሙ ጋር ነው፣ ከአየሩ ጉዳይ ነው፣ ሁኔታ ነው። ይህን ለምሳሌ slave የሚባል ቃላት የባሪያ የባርነት ነው። Slave ማለት ሲባል ታሪክ ይገልጸዋል፣ ግን ለታሪክ ቢሆንም አያስተምሩትም። እቺ slave ማለት የጥቁር ባሪያ አይደለም፣ የነጭ ባሪያ ነው። ማለትም የነጭ ባርነት ነው። እንዴት slave ማለት ይሄ የ East Europe slave ስሎቫኪያ፣ ስሎቬኒያ የሚባሉ ሀገራት በአሜሪካ ድሮ በነበሩበት ግዛት በስፔን አገዛዝ እና በቱርክ አገዛዝ ሰራተኞች በግድ አስገድደው በባርነት ሲወስዱ ነበር። ከዚህ ከ East Europe ወደ አሜሪካ ሲወስዱ እነዚህ slave ይሏቸዋል። ስሎቫኪያ፣ ስሎቬኒያ። በዚሁ slave ስም የባርነትን ስም ሰየሙ። እነሱ በእነሱ በቀለም እና በቋንቋ ስለሚመሳሰሉ ስለከበዳቸው ባርነት የሰውን ሰራተኛ ከአፍሪካ ወስደው ለማሰራት ቀየሩ፣ ሞከሩ። በቃ ይህን ቃላት slave የሚባለውን ወደ ጥቁሮች አዘወሩ፣ መለሱት። ይሄ slave የሚባል የጥቁር ቀለም የጥቁር ስድብ አይደለም፣ የነጭ ነው። ግን slave የሚባለውን ግን ወደ ጥቁር አድርገው አሳልፈውታል። እኛ ደግሞ ማንኛውም የጥቁር አገር የጥቁር ሰው የሌላ አገርን ሄዶ conquer አድርጎ ይዞ አስገድዶ የሰራ የአንድ የጥቁር ንጉስ የለም። የጥቁር ሕዝብ የጥቁር ንጉስ የሰላም አገር የሰላም ሕዝብ ነው። ራሱን ችሎ የሚኖር ሕዝብ ነው። እና እኛም ደግሞ ራሳችን ኢትዮጵያዊ እኔ እንደ አንድ ኢትዮጵያዊ ሳይ እንዲያውም የቤተ እስራኤል ልጅ ሁኜ ኢትዮጵያ ምድር እያሉ አያት አባቶቻችን ከንግስታት ቤት የነበሩ ዘር ኑረው እኔ እስራኤል ሀገር ሂጄ ከማንኛው አንሼ ነው በቀለሜ ብቻ ተመክቼ የምከራከራቸው? እውቀቴስ ችሎታዬስ? እና እኔ ለዛ ላለው ኢትዮጵያ ላለው እስራኤል ላለው ኢትዮጵያ ለማንኛውም ኢትዮጵያ ለማንኛውም የጥቁር ሰው ራሱን አምኖ ታሪኩን አውቆ መንቀሳቀስ አለበት።
ለዛ ነው ብዙ ጊዜ ጥቁሮች ላይ እና በተለይ ትውልደ ኢትዮጵያውያን የተለያየ ተጽዕኖ ሲደርስባቸው ቀድሞ የሚደርሰው ጋዲ ነው።
ምክንያቱ እሱ ነው መነሻው። በተለይ አንዳንድ ቦታዎች ላይ እንደውም ፓርላማ ውስጥም ጭምር በጣም ቁጡ ሆነህ የምትናገርበት አለ። በቃ ዝም በሉ አይነት ነገር የሚመስል አይነት ነገር ማለት ነውና።
באמת אני שואל אותך.
אני אגיד לך, ביטן, למה. כי חבר הכנסת יברקן הוא חבר כנסת.
אתה יושב ראש הכנסת!
צא בבקשה
אתה יושב ראש הכנסת!
אחר. כל אחד לפתח אחר. חבר הכנסת אמסלם.
ያለነው ኢትዮጵያ ውስጥ የሆነ ልክ በተወለድክበት አካባቢ ውስጥ ያለው አይነት ስሜት ውስጥ ራሱ ያለን የሚመስለው ያ ቁጡነት፣ አይደፈርም የሚለው ነገር ሀሳቦች ራሱ እና ፓርላማ ነው ወይስ ምንድን ነው ሁላ እስከ ማለት ድረስ።
አዎ፣ አንደኛ ራስክን ራሴ የምተማመንባቸው መንገድ የፖለቲካ ስራዎች አጥንቼ ይሄ መሆን አለበት በማለት እኔ የገባሁት ህዝብ ለማገልገል ነው። እኔ የገባሁት idea ዬን ለማስፋፋት ነው የሚመስለኝን። እና አሁን ከዛ ያለነው ደግሞ አብዛኞቹ በ Europe የመጡ ናቸው። እነሱም ያላቸው ስለ ጥቁር ሀሳብ ተመሳሳይ ነው፣ same same ነው። ተመሳሳይ ስለሆነ ምናልባት እንደ ሌሎቹ እንደለመዱት ሊተረጉሙት ስለሚችሉ እኔ እንደ አንድ መሪ የእነሱን ሀሳብ ማስቀየር መቀየር ነው እንጂ፣ እኔ እነሱን መቀየር ነው እንጂ እኔ ልቀየር አይደለም። በዛ ቦታ የምገባው ዋናው መቀየር ነው እንጂ አንተ መቀየር የለብህም አቋም ካለህ ማለት ነው። አሁን ምንም ለምሳሌ ፓርላማ አሁን እስራኤል ሀገር ኮቪድ በዓለም እንደምናውቀው ብዙ ያው ብዙ ውጣ ውረድ ነበረው በኮቪዱ ጉዳይ። የሰው ልጅ መብትም ተጎድቷል። ለምሳሌ በሕክምና ዙሪያ ክትባት እየተደረገ እስራኤል ሀገር አሁን የእስራኤል የፓርላማ አባሎች 120 ነን። ከ120ው ይህን ክትባት መንግስት ተከተቡ እያለ ያቀርባል። አብዛኛውን ግዴታ ተከተቡ ማለት ስለሚከብደው አንዳንድ እንቅፋቶች ያደርጋሉ። በህገ መንግስት ያወጡ ይህ ህገ መንግስቱ ምን ይላል? ለምሳሌ ህገ መንግስት ህጎች፣ አዋጆች ሲያወጡ ያልተከተበ ከስራ አይገባም፣ ያልተከተበ ባስ ላይ አይገባም፣ ያልተከተበ ሞል እንዳይገባ፣ የተከተበ green pass ታሳያለህ። ሶስተኛ፣ ሁለተኛ ክትባት፣ ሶስተኛ ክትባት ያልተከተበ ማት ህዝብ እያለ መብቱ ተገፋ እና ከ120ው የፓርላማ አባል እኔ ብቻ ብቸኛው የእስራኤል ህዝብ መብቱ እየተጎዳ ነው ብዬ በቃ በፓርላማም ስናገር የፓርላማ አባሎችም የእስራኤል ጋዜጠኞችም መንግስትም በቃ እኔን እንደ ሞኝ አድርጎ እንደማላውቅ፣ የሰው ልጅ
ለውጥ እንደማይቀበል ወይም
እንደማይቀበል አድርገው ሲያቀርቡኝ ነበር። ግን እኔ ይሄ ነገር እውነት መሆን አለበት በማለት ብቸኛው ከ120ው እኔ ለብቻ፣ 19 ለብቻ፣ 19 ይህን መንግስት የሚወስደውን እርምጃ አዋጆች ይደግፋል። እኔ ይሄ መሆን የለበትም በማለት እስከ ከፍተኛው ፍርድ ቤት ደብዳቤ ለመጻፍና ክስ ለማቅረብ የህግ አማካሪዎችን አቋቁሜ፣ በጤና ዙሪያ ሁለት የኖቤል ሽልማት ፕሮፌሰሮችም እነሱን አማካሪ በ voluntary በበጎ አድራጎት አቋቁሜ፣ ትልቅ ድርጅት አቋቁሜ በዚህን 4 ወር ተኩል በዚህ ዓመት ማለት ይቻላል ብቻዬን ስዋጋ አሁን የእስራኤል ፖሊሲ እኔ በወሰድኩት መንገድ ሁሉ ተቀየረ። አሁን 19 የፓርላማ አባል ብቻቸውን እኔን ሳወግዙ የነበሩት እኒህ 19 የፓርላማ አባል አሁን የእኔን መንገድ ትክክል በመሆኑ ሁላቸውን እየተቀበሉት እስራኤል ሀገር አሁን ለምሳሌ የተከተበና ያልተከተበ በፈለገው ቦታ ይገባል። እኔ በወሰድኩት ትግል ማንኛውም የፈለገው ማድረግ ይችላል። አሁን በጣም ታምር እንዴት ይሄ ኢትዮጵያዊ ለሰው ልጅ መብት የሚዋጉ የበለጡ ፈረንጅ በ Europe የመጡ ከነሱ በልጦ ምን አውቆ ነው ብለው ንቀው ነበር በፊት። አሁን ግን ሁላቸው እንዴት አወቀው በማለት አሁን እኔ የጀመርኩት አጀንዳ እስራኤል ሀገር እኔ የወሰድኩት አሁን በእስራኤል ሀገር ሆኗል፣ ጸድቋል። ይሄን ለምንድን ነው አሁን እንደ ጥያቄ ለመነሻ ያደረግኩት? አንድ ሰው መጽናት ያለበት በሚያምንበት መንገድ ይሆናል። በቃ ብዙ ሰው ስለሆኑ አይደለም ደጋፊ የምታገኘው፣ ወይም ብቻህን ስለሆንክ አይደለም ደጋፊ አልባ የምትቀረው። አንተ ራስህ የምታምነውን ከሄድክበት፣ እግዚአብሔርን አምነህ የምትንቀሳቀስ ከሆንክ፣ እውነት ያለበት ነገር ከሆን ያሸንፋል ሁል ጊዜ።
በእስራኤል ፓርላማ ውስጥ እንደዚሁም በአጠቃላይ በሀገሪቱ ውስጥ ጋዲ ተጽዕኖ ፈጣሪ ነው የሚሉ ሀሳቦች ይነሳሉ። እንዲሁም አንዳንድ የፓርላማውን ቋንቋውንም በደንብ ባላውቀውም ማለት ነው፣ ግን በፓርላማ ውስጥ አሁን ለምሳሌ በተለይ በፊት ከነበሩት ጠቅላይ ሚኒስትር ጋር የተለየ ጠበቅ ያለ ግንኙነት እንዳላቸው፣ እንዲሁም መጨረሻ ላይ በዚህ የማሟያ ምርጫዎች ሲካሄዱ የእናንተው ገዢ ፓርቲው ሲሸነፍ ማለት ነው፣ በወቅቱ ዋነኛ የምታጽናናውም ጎን ሆነህ እያየው ነበር የቀጥታ ስርጭቱ ላይ። እና የተለየ ግንኙነት አላችሁ ከቤንያሚን ኔታንያሁ ጋር?
አዎ፣ ከእሳቸው ጋር በጣም ጥብቅ ግንኙነት አለን። አሁን አንድ አሉ ከሚባሉ ከጠቅላይ ሚኒስትራችን ጋር ያው አማካሪም ሆነውም እንደ team ሆነን የምንወያይ አንድ ሶስት ሰዎች አለን። እሳቸውም ከዚህ team አስገብተውኝ አንዳንድ ነገሮች እንድንወያያለን። አሁን ለምሳሌ እስራኤል ያለውን መንግስት ለመጣል ብዙ አዎ፣ ያለውን ገዢውን ፓርቲ ያለውን ገዢውን ለምን ያው በእኛ መንገድ ያው ለሀገሪቱ አይጠቅምም በማለት ነገሮች በማይሆን ነገሮች ስለሚሄዱ እኛም ያው ጠቅላይ ሚኒስትራችን 30 ወንበር የያዙ፣ አሁን ለምሳሌ የእስራኤልን መንግስት የሚመራ የእስራኤል ጠቅላይ ሚኒስትር አቶ ናፍታሊ በነት ይባላሉ።
አሁን ያለው ገዢው ነው።
እሳቸው ስድስት ወንበር ናቸው ያላቸው። አሁን ግምገማ ሲደረግ ለምሳሌ እንኳን ጠቅላይ ሚኒስትር ሊሆኑ ፓርላማ አባል ለመሆኑ የማይችሉ ሰዎች ናቸው በግምገማ አሁን ለምሳሌ። እና አሁን የእስራኤል መንግስት የእስራኤል ሕዝብ ምርጫ ቢሄድ ያው አቶ ጠቅላይ ሚኒስትር የድሮ ናታንያሁ ወደ ስልጣናቸው መለሳሉ የሚባል ግምት አላቸው። እኛም ያው ለዚሁ እንጥራለን። ከጠቅላይ ሚኒስትር ናታንያሁ ጋር በጣም ጥብቅ ግንኙነት አለን። እሳቸውም እንደ ልጅ አድርገው ነው የሚያዩኝ። ያው በዚሁን ከእኛ ከቤተ እስራኤሎች ጋር በጣም ጥብቅ ግንኙነት አላቸው። የእኛ የሃይማኖት መሪዎችም ትላልቆች አባቶቻችንም በጣም ይወዷቸዋል። ባለፈው ዓመት እንኳ ያው ከሚሄዱበት ከሃይማኖት መሪዎች ከእስራኤሎች መርጠው ከኛ ከእስራኤል መሪዎች ከአባቶቻችን ካህናቶች ተገናኝተው ተመርቀው ወጥተዋል። እና ጠቅላይ ሚኒስትር የድሮው ናታንያሁ በጣም ያቀርቡኛል። ለዚህም አመሰግናቸዋለሁ።
እሱም አንድ ጥሩ ነገር የነበረው እንዲሁም አንድ ትውልደ ኢትዮጵያዊ ወታደርም እንደዚሁ በተሳሳተ መንገድ መስሎ ጥቃት ሲደርስበት በፖሊሶቹ ማለት ነው። ከዛ በኋላም ይቅርታ የጠየቁበት ከእናንተ ጋርም ተነጋግራችሁ ከዛም በኋላ በተለያዩ ምክንያቶች ራሱ በቅርበት ከኢትዮጵያውያን ጋር ቅርበት እንዳላቸው ይነሳል። እዚህም ኢትዮጵያ ውስጥም መምጣታቸውን እናስታውሳለን እና ይሄ በራሱ መልካም ነገር ይዞ ይመጣል ብዬ አስባለሁ። ብዙ ጊዜ በተለይ ትውልደ እስራኤላውያን ወታደሮችን ስንመለከታቸው ተመልክታቸውም ይሆናል በተለያየ መንገድ ኢትዮጵያን አይረሱም። እንግዲህ በዚህኛው በኩል የእስራኤል ባንዲራ አለ፣ በዚህኛው በኩል ወይ ደግሞ ከመሳሪያቸው ላይ ራሱ የኢትዮጵያ ባንዲራም አለ እና እንዲሁም ጥሩ ተዋጊዎች ናቸውም ይባላል። ብዙ ጊዜ ደግሞ ከዛው ከነጮች ጋርም ሆኖ ደግሞ እንደዚህ በጣም motivation የመፍጠር የተወለዱበትን አካባቢ ዘፈኖች እየዘፈኑ እንደዚሁ እንቅስቃሴዎችን ሲያደርጉ እናያለን እና ይህ ስሜት እንዲሁ ምን ይመስላል? ምን ማለት ነው? ብዙዎቹ እንደሚወዱት ተስፋ አድርጋለሁ፣ በዛ ያሉት ተወላጆችም ጭምር።
አዎ፣ ይሄ ነገር ያው እንደ ከቤት የሚያድግ ነው፣ ባህልም እንደሆነ ያው ከቤታችን እናቶቻችን አባቶቻችን ያው ባህላቸውን ይዘው ነው እዛው የተቀመጡት። የኢትዮጵያ ባህል እስራኤል አለ። ይህም ደግሞ ያው አሁን ለምሳሌ አንዳንድ የእስራኤል ነጻነት ሲከበር ከዚህ ተጋብዘው ብዙ አርቲስቶች ይሄዳሉ። ከዚህ ወደ እስራኤል ሀገር አንዳንድ ነገሮች ያልፋሉ፣ ይሄዳሉ። በአሁኑ ዘመን ደግሞ ሁሉም በስልክ ነው፣ በቴክኖሎጂ ነው፣ ሁሉ ይተላለፋል እና እዛ ያለው ህዝቡ እስራኤል ያለው እስራኤል ተወልዶ ኢትዮጵያ ተወልዶ የሄደው ብቻ ሳይሆን ከዛም የተወለደው ለኢትዮጵያ ፍቅር አለው። አሁን ዋናው ለኢትዮጵያ የኢትዮጵያ ህዝብ ደግሞ ይህን ፍቅር ያው ተቀብሎም እንዲመልስ ነው። አሁን እንደ አንድ መሪ የኔ ዓላማ ምንድን ነው? ይሄ የእስራኤል ህዝብና የኢትዮጵያ ህዝብ በእኛ በቤተ እስራኤሎቹ መግቢያ መነሻ ሆኖ ለዛ ላሉት ወገኖቻችን ለእስራኤሎቹም ለፈረንጆቹም እኛም ድልድይ ሁነን ብዙ ስራዎች ወደ ኢትዮጵያ እንዲገቡ፣ ኢትዮጵያ እንድትሻሻል፣ እንድትነሳ የሚያደርግ እዛ ብዙ ትውልድ አለ፣ ትልቅ ትውልድ አለ። ይህ ትውልድ በ30 ዓመት ውስጥ የ3000 ሂደት ነው የሄደው። እዚህ አብዛኞቹ አባቶቻችን ወላጆቻችን የገጠር ሰው ናቸው፣ ገበሬዎች ናቸው፣ አርሶ አደር ናቸው። አብዛኛውን ቤተ እስራኤሉ ከ190 ማለት እችላለሁ የገጠር ሰው ነው። ይህም በዛ የኖሩበት ምክንያት ሃይማኖታቸው ወደ ከተማ ሲገቡ ምናልባት ያው ከተማ ብዙ ዘመናዊ ነገር ስለሚመጡ፣ ነገሮችም ስለሚስፋፉ፣ ሃይማኖታቸውን ለመጠበቅ ሲሉ በከተማ በትግራይ፣ በአማራ ክልል፣ በተለያዩ ክልሎች በሙሉ፣ በደቡብም በታችም የሚኖሩበት ሃይማኖት ለመጠበቅ ሲል የአብዛኛው ከ190ው የገበሬ ሰው ነው። ሆኖም አገሩን የማይረሳ፣ ማለትም ባህሉን፣ ትውልዱን፣ ሃይማኖቱ ብቻ ነው የማያለያይ፣ ያው ትንሽ ለየት የሚያደርገን። ይህ ሃይማኖቱም አብዛኛው ቅድም እንደጠቀስኩት ከክርስትና በፊት ኢትዮጵያ በሙሉ ኢትዮጵያ በብሉይ ኪዳን የእስራኤልን ቃል ተቀብለ የሚኖር ህዝብ ነበር። አሁንም እንኳን ብዙ ኢትዮጵያኖች የእስራኤል አምላክ እያሉ ቅዳሜ ውሃ አይቀዱም፣ አረብም አይቀዱም። አንዳንዶች አብዛኛውን በገጠሩ ስትሄድ ይህን የሚመለከቱ ኢትዮጵያኖች አሉ። እኛ ቅድም እንዳልኩት የሃይማኖት ጉዳይ ሆኖ ነው እንጂ ኢትዮጵያ ሀገራችን ናት። ስንወጣ እኮ አባቶቻችን ከቤታቸው እሳት እንዳበሩ ቤታቸውን፣ ርስታቸውን፣ አማጋውን፣ ከፍቱን፣ ስንዴውን ሳያጭዱ ኢየሩሳሌም እግዚአብሔር መጥቷል ብለው ያው በቃ መንገድ ተከፍቷል ሲሏቸው የሄዱ ሰዎች ናቸው እና የኢትዮጵያ ያላቸው ፍቅር ሊቀየር የማይችል ነው። ከዚህ ህዝቡ ጥሩ አድርጎ ከተቀበላቸው ከተቀበለን የበለጠ ሆኖ እዚህ ያለውም ህዝብ ከዛ ያለውም ህዝብ ድልድይ ሆኖ ኢትዮጵያን ለመስራት የሚሰራበት ወቅት ነው።
እንደው ብዙ ጊዜ አሁን ቅድም ያነሳናቸው የተለያዩ እርዳታዎችን ብናስት ይደረግ በተለይ አሁን ካለን የዲፕሎማሲ ግንኙነቶችና ከተለያዩ ጫናዎች አንጻር የምታየው ነው። የ HR 6600 አለ፣ ሌሎች ሌሎችም አሁን በጣም ተጽዕኖችን ለማድረግ ማለት ነው። በዛ በኩል ደግሞ የራሱ አንተ የምታደርጋቸው እንቅስቃሴዎች ደግሞ ልክ የሀገሪቷንም የዲፕሎማሲ ግንኙነት መሰረት ያደረጉ ናቸው እና ተጽዕኖ አይደርስብህም? አሁን በተለይ አሜሪካኖች ላይኖራቸው ይችላል ብዬ አስባለሁ። ከዚህ አንጻር ተጽዕኖች የሉም? አንዳንድ ጋዜጣዎችና ጋዜጠኞች የተወሰነ ሀሳቦችን ሲያነሱ ነበር። ጋዲ አይ ለእስራኤል ሳይሆን ለኢትዮጵያ ነው በስፋት እየሰራ ያለው፣ ለእስራኤል ቢመረጥም አብዛኛው ትኩረቱ ግን እዛ ነው የሚሉ ሀሳቦችን እንደሚያነሱ ስለሰማውም ጭምር ነው።
ያው አንደኛ እኔ የእስራኤል ፓርላማ አባል ነኝ። የእስራኤል ሕዝብ ተመራጭ ነኝ። የማገለግለው የእስራኤል መንግስት፣ የእስራኤልን ሕዝብ፣ የእስራኤልን ፓርላማ ነው። ሆኖም ከቻልኩ እንዳንድ ትውልደ ኢትዮጵያዊ በአንዱ ገጥ እቺ ሀገር ስትጎዳ፣ ህዝቡ ሲጎዳ በዳር ቆሞ ማየት ኃጢአት ነው ብዬ ራሴ እገምታለሁ። ማድረግ ያለብንን ህግ ሳንጥስ፣ ህጉን ሳልሽር፣ ያው በሁኔታው በአንዳንድ ነገሮች ለዚህ ህዝብ ቁሜ የተነሳሁበት አገራችን ስለሆነ ነው። ኢትዮጵያ የኛ የቤተ እስራኤል እንዳልነው አባቶቻችን ተዋግተው ከጠላት ጋር ጠላትን ተዋግተው ከኢትዮጵያ ህዝብ፣ ከሙስሊሙ፣ ከክርስቲያኑ፣ ከሁሉ ጋር አገራቸው ሁነው ተዋግተው የእነሱ አጥንት እኮ በዚህ ኢትዮጵያ ምድር ነው ተከስክሶ ያለው። እትብታቸው እኮ ኢትዮጵያ እዚህ ነው ተቀብሮ ያለው። ማለትም የኔ አጥንት የኔ እትብት እዚህ ያለ ነው። አሁን ብሎት ስልጣን ኑሮኝ በአሁኑ ሰዓት ካልተጠቀምኩበት ሌላውን እንዲህ ባታረጉ እንዲህ ለምን አታረጉም ከማለት እኔን አሁን እስካለው ድረስ ለምን አላደርግም በማለት ያው ምንም አንዳንድ ነገሮች ለምሳሌ ብዙ ነገሮች አሉ። አሁን በአባይ ጉዳይ ከትራምፕ ጋር የጻፍኩት ደብዳቤ ብዙ እንቅስቃሴ በእኔ ውስጥም አንዳንድ ነገሮች ሆነዋል። በዚህ በግብፁ በቤተክርስቲያኑ በዲር ሱልጣን ለምሳሌ እስከ ጠቅላይ ሚኒስትር ናታንያሁም አንዳንድ ሀገሮች ያው በመደወል በዚህ ጉዳይ ለምን ዓላማ ይሄ ነገር status quo ነው፣ ለምን ይሄን ይሰራል በማለት ብዙም ያው ተጫኑ።
ጫናዎችም
አሁን ደግሞ በዚህ ጉዳይ አሜሪካዎች ይህን ቢያደርጉ ራሳቸው የህገ መንግስት አላቸው። እኔ የእነሱን መሻር ሳይሆን እኔ የሚመስለኝን እንደ አንድ የፓርላማ አባል አሁን ከእስራኤል የእስራኤል ፓርላማና የኢትዮጵያ ፓርላማ የወዳጅነት ኮሚቴ ተቋቁሞ እየሰራን ነው። አሁን ስመጣም የኢትዮጵያ ፓርላማ አባሎች ከአፈ ጉባኤ እስከ ምክትል አፈ ጉባኤዎች በሙሉ ተነጋግረን ትልቅ ስብሰባ አድርገን ተገናኝተን እንዲያውም ወዲያውን ኢትዮጵያ እንደገባነ ጀምሮ ከአየር ማረፊያ እስከ ጎንደር እስካሁን ድረስ የኢትዮጵያ የፓርላማ አባሎች፣ እንዲያውም በዚህን አጋጣሚ ላመሰግናቸው እወዳለሁ። አቶ ባይበል ሙላቴ፣ ሌሎችም ተባብረውናል። ይህን የማጠነክርበት ምክንያት በፓርላማው ነው። በፓርላማ ለፓርላማ ህዝብና ህዝብ ግንኙነት ስለሆነ ይህ ህዝብና የእስራኤልና የኢትዮጵያ ህዝብ አንድነት ተፈጥሮ ከሌሎች ሀገር ለእስራኤል ህዝብና የኢትዮጵያ ህዝብ የበለጠ ግንኙነት አለ። በሃይማኖቱም ያው የተያያዘ ነው። ሁለተኛ ደግሞ እኛ ራሳችን ትውልደ ኢትዮጵያኖች እስካለን ድረስ ለኢትዮጵያ ህዝብ ትልቅ ተስፋ ነው ብዬ ስለማምን ነው። እና ብዙ ነገሮችን በእኔ ተጽዕኖ ቢያደርጉ እኔ ይህን ነገር የሚያስፈራኝ ነገር አይደለም። ለምን? የምሰራው ነገር እውነት ስለሆነ ነው። እውነት ስለሆነ በትግራይ ብዙ ሰዎች ከቤታቸው ተፈናቅለው፣ በአማራ ክልል፣ በአፋር ክልል፣ በደቡብ በዚህ አካባቢ ቤታቸው ተፈናቅለው፣ በኦሮሚያም እንደዚሁ አንዳንድ ነገሮች ሲሆኑ እኛ ለድፍን ኢትዮጵያዊ በሚሉ ኢትዮጵያዊ የሚለውን ትልቅ ማጆሪቲ አድርገን ለዚህ ላለው ለኢትዮጵያ ዜጋዎች በሙሉ እኛም አቅማችን ከፈቀደ ሌት ተቀን መስራት አለብን ብዬ አምናለሁ።
ነው። እንደው የመጨረሻው ጥያቄ ላድርገውና እንግዲህ በእስራኤል ውስጥ በፍጥነት ማለት ነው ከማህበረሰብ አንቂነት ወደ ፓርላማ አባልነት፣ ከፓርላማ አባልነትም ትልቁን ተቋም የደህንነት ምክትል ኃላፊ ሆነው መርተዋል። አሁንም የህዝብ ተወካዮች ምክር ቤት አባል ናዎት። ቀጣይ ጠቅላይ ሚኒስትር የመሆን እቅድ አለዎት?
ይህን የእስራኤል አምላክ ብቻ ነው የሚያውቀው። እሱ ብቻ ነው የሚያውቀው። ማለት እኔ ባለፈው 30 ዓመት 32 ዓመት ጫማ አልባ የምሄድ ልጅ፣ በሰሜን ተራራ ጥጃ ከፍት እረኛ፣ እንዲያውም ጎበዝ አልነበርኩም፣ ሳጣባቸው ነው የምውል ነበር። እና የዛን ከዛ ያወጣኝ፣ ከዛ አንስቶ እዚህ ያደረሰኝ አምላክ እሱ ብቻ ነው ይህን ነገር ሊሚያውቅ የሚችል እንጂ እኔ ስለጠየቅኩ፣ እኔ ስለለመንኩ፣ እኔ ደርሳለሁ ስላልኩ አይደለም። ያው እንደምታየው ያው በራሴ የምተማመን ሰው ነኝ። ግን ዋናው ጊዜ የእስራኤል አምላክ ከፈቀደ ማንኛውም ሊሆን ይችላል። እኔ ብቻ ሳይሆን ሌላውም። ይሄ እኔ የምሰራው የግሌ አይደለም። አሁን እኔ የግል አይደለም። የጋዲ ባርከን የራሱ ያው የህይወቱን ስራ አይደለም የምመራው። በህይወቴ ስራ ለራሴ መስተዳደር የምፈለግ ኖር ሌላው መንገዶችም ነበሩ እና የእስራኤል አምላክ ካለ ሌላ ታምር ስለሰራ አልኩ። አሁን ባለፈው 32 ዓመት፣ እኔ አሁን እንግዲህ ወደ 40 እየገባኝ ነው። 8 ዓመት ነው ወደ ኢትዮጵያ የገባሁት፣ ወደ እስራኤል የገባሁት። እና ከበግ እረኝነት ስሜን የማልጽፍ ልጅ፣ ትምህርት ቤት እንኳ አንድ ዓመት ነው ወደ ባርቅ ገብቼ ትንሽ ያው የሞከርኩት። ከዛ ብድግ አድርጎ ከዚህ ያደረሰኝ በእኔ እውቀት አይደለም፣ እግዚአብሔር በፈቃዱ ብቻ ነው። እና የእስራኤል አምላክ ከፈቀደ ያው እሱ ነው የሚያውቀው ማለት ነው።
አዎ፣ እንግዲህ ሁሉ የእኛም ምኞት ጭምር ነው። ምክንያቱም ያንተም ጥንካሬ ለእኛም ለኢትዮጵያንም መልካም ነገር ይዞ እንደሚመጣ ተስፋ ስለማድረግ ነው። ባለ አቅም አሁን ይህን ካደረግ ቀጣይ ደግሞ ምን ልታደርግ እንደምትችል ተስፋም ስላደረግኩ ጭምር ነው። በጣም ጥሩ ውይይት ነው ያደረግነው። በቀጣይም እንግዲህ ደግሞ ባለፈው ቃል ገብተህልን ነበር የተለያዩ ነገሮችን ወደ ኢትዮጵያ ማድረግ ሀሳብ እንዳለ፣ ይህን በተግባር አሳይተናል። የኮሚቴ አዋቅረ ለኢትዮጵያ መደረግ ያለባቸውን ዛሬ ትልልቅ በእስራኤል ያሉ የጤና ተቋማት መጥተው ነው እንግዲህ እገዛ በተለያዩ ዩኒቨርሲቲዎችና ጤና ተቋማት እገዛ እያደረጉ ያሉት። ይህ መልካም ተግባር ነው። ቀጣይም ተጠናክሮ እንደሚቀጥል አስባለሁ። በጣም ጥሩ ውይይት ነው የነበረን። በመጨረሻ ምናልባት የምታስተላልፈው የቀረ ነገር ካለ?
አዎ፣ በጣም በመጀመሪያ ለኢትዮጵያ ሕዝብ ሰላም ሰላም እመኝላቸዋለሁ። ለወገኖች በትግራይ ላሉት ወንድሞችም፣ በአማራ ክልልም በዚህም ላሉትም ህዝቡ ህዝብ ለህዝብ ይህ ህዝብ ዙሮም አንድ ስለሆነ የእስራኤል አምላክ አንድ ያደርጋቸው እያልኩ ጸሎቴን እና ይህ ጸሎት ምኞቴም ነው። ሁለተኛ ደግሞ ላመሰግን የምፈልገው ጎንደር ስገባ የጎንደር ዩኒቨርሲቲ ፕሬዚደንት አቶ
ፕሮፌሰር
እሳቸው አቶ አስራት አጸዳዊ፣ ዶክተር አጸዳዊ ያደረጉልን አቀባበል በጣም ተደስተው ነው የሄድነው። እዚህም ስንመጣም የተቀበልን ህዝብ የኢትዮጵያን ህዝብ በጣም ላመሰግን እወዳለሁ። ያለው ፈገግታ ያለው ፍቅር የሚሰጠው ምንም ለእኔ ቢሆን ይህም ደግሞ ለእስራኤል ላለው ለእስራኤል ህዝብ ነው የማሳልፈው፣ ለህዝብ አደርነት ስለሆነ እዛ ያለው ቤተ እስራኤሉም ያው እኔም ደግሞ እዚህ ብዙ ቤተ እስራኤሎች አሉ። ገናም እንዲያውም ወደ እስራኤል ሀገር ያልሄዱ እዚህ የሚኖሩ በሰሜን ሸዋ በተለያዩ አካባቢዎች፣ አሁን አዲስ አበባ እንኳ ቀጨኔ ውስጥ ብዙ ቤተ ጠቢቢያን የሚባሉ ቤተ እስራኤሎች ዘር ያላቸው አሉ።
እነዚህንም አንዳንድ ቅጥል ስም እየተሰጣቸው የሚሰደቡ ሰዎች ይህም ይቅር ቀርቶ ሰው በመሆናቸው ሰው ልጅ የሰው ነውና እግዚአብሔር የፈጠረው ነፍስ ፍጡር እስከሆነ ድረስ ማንም ሰው በማንነቱ መከበር አለበት እና የኢትዮጵያ ሕዝብ ተከባብሮ ተለባብሶ እንደነበሩ አያቶቻችን ቅድም አያቶቻችን እንዳሳለፉት ዘመን ይሄ ትውልድም እንዲህ አድርጎት ቢያሳልፈው ጥሩ ነው ብዬ አምናለሁ። አሁን ማንኛውም የነጭ ግዛት ኢትዮጵያን ሊያፈርሳት ያልቻለ ያልሞከረ የለም፣ አልተሳካላቸውም። ሲመጡ ሲገቡ እያንዳንዱ ብሔር ብሔር ቋንቋ ቢያወራ ግን አንድ ናቸው። በዚህም ቢመጡ ሃይማኖታቸው የጸና ነው። ወደ በሙስሊሙ ሲሄድ ይሄ ኢትዮጵያዊ ሙስሊም ነው። ከዚህ በክርስትናው ሲሄድ ይሄ ክርስትናው ይሄ ክርስቲያን ኢትዮጵያዊ ነው። በቤተ እስራኤሉ ሲሄዱ ደግሞ ይሄ ቤተ እስራኤሉ መግቢያ ሁሉ አጥር ሆነባቸው እና አማራጫቸው ይህን አገር ለማፍረስ አንዳንድ አገሮች እርስ በርስ ማጋጨት ብቻ ነው የመጨረሻው አማራጭ። አሁንም ይህም እንዳይሆን ይህ ህዝብ ደግሞ ይህን ራሱ አስታውሶ የውጭ ጠላት የኢትዮጵያን ህዝብ እንደማያሸንፋት ታሪክም መስክሯል። ይህ እግዚአብሔር በጥበቡ የያዘው ህዝብ ነው። ግን ይሄ የእርስ በርስ ግጭት ግን በዳር ሆነው ሰዎች ሲያንጨበጭቡ የሚወጉ እዚህ የኢትዮጵያ ደም ነው የሚፈሰው እና ለሁሉም በትግራይ ላለውም በአማራም ላለውም በኦሮሚያም ላለውም ሁሉም ኢትዮጵያዊ ይህን ነገር ከልቡ እንዲያስበው ብዬ መልእክት አሳልፋለሁ። አመሰግናለሁ።
በጣም ጥሩ ሀሳብና ጥሩ ውይይት ነው የነበረን። አቶ ደስታ ጋዲ በጣም ነው የማመሰግነው። አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን የትንሳኤ በዓልን መሰረት አድርገን ያደረግነው ውይይት ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። መልካም በዓል።
ከደቀ መዛሙርቱም ጋር ይሁን ከሌሎቹ ጋር ከተጋራቸው ማዕዶች የተለየ የሚያደርገው ምንድን ነው?
የቤተሰቡ አባት የበዓሉ መሪ ሆኖ በሱ ስር ያሉ ቤተሰቦች ተሰብስበው ነበር የሚበሉት። አሁን ክርስቶስ ምን አደረገ? ሐዋርያቱን ሰበሰበ። በስጋ እነሱ ልጆቹ አይደሉም፣ የስጋ ወንድሞቹም አይደሉም።
ሁሉም ባሉበት አብረው ከዛ ማዕድ የአዲስ ኪዳን የሆነው እውነተኛ ሚስጥርን ይሰጣል።
ልብሱን አንስቶ አስቀምጦ ነው ያጠባቸው። ሲጨርስ እግራቸውን አድርቆ ደግሞ መልሶ ልብሱን ለብሶታል። ይሄ በዚያ ዘመን የነበረው የመጨረሻው የአገልጋይ ደረጃ ነው።
ክርስትና የምንለው ሀሳብ ኢየሱስን ማንጸባረቅ መሆኑን ረስተናል። ይህንን አፍቃሪ የሆነውን አምላክ ማንጸባረቅ እንደሆነ ትተናል። አሁን ክርስቶስ በአካል የለም፣ በቃሉ በቅዱስ ቁርባን በሚስጥራቱ ግን እሱን እንቀበላለን።
አንድ ሰው ሲኖር ከሚያውቃቸው ሰዎች ከየትኛውም ሰው የተሻለ የመሆን ስሜት ከተሰማው ከሰረ ማለት ነው። ከየትኛውም ሰው ማለት ነው።
ምንድን ነው የታላቅነት ትርጉሙ የዕለቱ?
ማህተመ ጋንዲ እኔ ችግር የለብኝም ይላሉ። እሳቸው ክርስቲያን አይደሉም፣ ግን ምን ይላሉ? ከክርስቶስ ጋር ምንም ችግር የለብኝም ይላሉ። ትምህርቱ፣ ምኑ፣ ስርዓቱ፣ ያደረገው ነገር በህይወቱ በቃልና በተግባር የገለጠ ነው። እሱ የኔ ችግር ይላሉ ማህተመ ጋንዲ ከክርስቲያኖች ጋር ነው። ክርስቶስ እንከተላለን እያሉ የሚሰሩት ሌላ ነገር፣ የሚያከናውኑት ሌላ ነገር።
የምንታበይበት ሁሉ ይጠፋል፣ ያጠፋል። እንደ ሀገር፣ እንደ ታሪክ፣ እንደ ማህበረሰብ ራሱ አጥፊው ትዕቢት ነው።
ክፋት፣ መለያየት፣ እነዚህ ነገሮች በዙ ካልን እህት ወንድሞቻችንን ስላልወደድን ነው። ቁልፉ ይሄ ነው።
ትህትና በጣም የክርስትና መሰረቱ ትህትና ነው። የኃጢአት መሰረቱ ትዕቢት እንደሆነ ሁሉ የጽድቅ መሰረቱ ትህትና ነው።
ወደ ቅድስና ጉዞ የሚያስፈልጉ ሶስት መሰረታዊ ነገሮች አሉ ይላል። አንደኛው ትህትና ነው፣ ሁለተኛውም ትህትና ነው፣ ሶስተኛውም ትህትና ነው። ሌላ መንገድ የለም።
ከወራት በፊት በተጠናቀቀው ኢትዮጵያን የማዳን የህልውና ዘመቻ ውስጥ በአንድነት ተጋድሎ የተጠመቁ የኢትዮጵያውያን የጋራ ድሎችን ከጦር ሜዳው ውለን ዘግበናል። በዚህም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለእናንተ ውድ ተመልካቾቹ ፈጣንና ተአማኒ መረጃዎችን ከተለያዩ ጦር ግንባሮች ተደራሽ በማድረግ ለሕዝብ ቀዳሚ የመረጃ ምንጭ ሆኗል።
ጀግናው የመከላከያ ሰራዊት እንግዲህ እዚህ በጋሸና ግንባር ካስለቀቀ በኋላ በተለይም የቀሩ ተቆርጦ የርዝራዥ ኃይሎችን በመደምሰስ ላይ ይገኛል። አሁንም እንደምታዩት ከባድ የተኩስ ልውውጥ አለ።
ለኢትዮጵያ ህልውና በመረጃው ግንባር ሕይወትን ሊያሳጣ እስከሚችል የሙያ ግዴታ ተጋድሎን የፈጸሙና ታሪክ የተጋሩት የጋዜጠኛ ቡድኖች ታዲያ የጦርነት ቀጠና በነበሩ አካባቢዎች የሚገኙ ዜጎች የተጋፈጧቸውን ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ምስቅልቅሎሾችን ጭምር ለዓለም በማጋራትም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተጨባጭ ለሕዝብ ድምፅ ሆኗል።
አቆላ ቁጭ እንዳ ሶስት እንደሆኑ ፈጇችሁ መመለሻ መኖሪያም የለኝ።
ወይ ለእናት ሀገሩ ተጋድሎ ገጥሞ ምናምን አለመሞቱ በጣም ይቆጨኛል።
እነዚህ ተጨባጭ የጦርነት ውሎና ሰለባ የሆኑ ዜጎችን በተመለከተ የሰራናቸው ዘገባዎቻችን ታዲያ ተጽዕኖ ፈጥረው እኔ ለወገን ያለው የሚሉ ድምጾችን መውለድ ችለዋል። ይህም በጦርነቱ ሰለባ ለሆኑ ዜጎች ድምፅ ከመሆን ባለፈ ድጋፍ በሚሹ ነፍሶችና ድጋፍ ለማድረግ በወጠኑ ቅን ልቦች መካከል ድልድይ በመሆን ተቋማዊ ኃላፊነትን ተሸክመን ቤት ንብረት ለወደመባቸው ዜጎች ቤት እስከ ማስገንባት የደረሰ ከአንድ መገናኛ ብዙኃን የሚጠበቅ ማህበራዊ ኃላፊነትን ተወጥተናል። ለተሻለ ሕይወትም ተስፋ እንዲሰንቁ መንገድ ጠርገናል።
እሷንም እንዲያው እስከ ዝር ማንዝሯ እንዲያው ጌታ አምላክ ስሯ ይርባ ዘሯ ይርባ።
በጣም ጨለማ ውጦኝ የነበረ አሁን ግን ደስተኛ ሆኛለሁ። በጣም አመሰግናለሁኝ። የኢትዮጵያ ቴሌቪዥን ቲቪ በጣም አመሰግናለሁኝ።
ቤታቸው መጀመሩን እና ተስፋ እንዳላቸው እግዚአብሔርንም ሲያመሰግኑ እንዳየው በጣም ነው የተደሰትኩት። Even ፊታቸው መልካቸው ላይ የሚታየው ነገር አለ።
በመልሶ ግንባታ ምዕራፍ ቤተኛቸውን በሽብር ቡድኑ ህወሓት የክፋት እጅ በሞት ለተነጠቁና ቤት ንብረታቸው ለወደመባቸው ዜጎች በስፍራው ተገኝተን ከዲያስፖራው በተገኘ ድጋፍ ቤታቸውን በማስገንባት የሰራነው ዘገባም በቤተሰቡ ዘንድ ከፈጠርነው ለመኖር የመጓጓት ተስፋ አልፎ ሌሎች ድጋፍ የሚሹ ብዙሃን ዜጎች እንዳሉ ለማሳየት ሞከረን።
እንዲህ እንደምትመለከቱት በርካታ ቤቶች ወድመዋል።
በዘገባችን ለተመልካቾች በጨረፍታ ያስቃኘነው የዚህ ቤተሰብ ትካዜ የተሞላበት ምስል ታዲያ የወገናቸው ሕመም የሚሰማቸው ሌላ ኢትዮጵያዊ ዲያስፖራዎችን ልብ ለድጋፍ ያነሳሳ ሆነ። በዚህ መሰረትም እንደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ተቋማዊ ኃላፊነትን ለመወጣት ከመዲናዋ አዲስ አበባ 800 ኪሎ ሜትሮችን ተጉዘን ወደ ቤተሰቦቹ አቀናን። በኢትዮጵያ ብሮድካስቲንግ ኮርፖሬሽን የጦርነቱ ሰለባዎች ዘገባ ምክንያት ሁለት ባህር ተሻግሮ የሚኖሩ ኢትዮጵያዊ ዲያስፖራዎች ወገኖቻችንን የእንደግፍ ሀሳብ ይዘን የአቶ ጌጤና የአቶ አበበ ቤተሰብን የኑሮ ሁኔታ አየን። ከተመልካች ነዋሪው ያውቀዋልና በሰባራ ጎጆ ከልጆቻቸው ጋር ኑሮን ለማስቀጠል ብቻ ከህይወት ጋር ግብግብ የገጠሙ ሁለቱም ቤተሰቦች ስሜት ለማዳመጥ መጠየቅን ግዴታ አደረገን።
አሁን ያለሁበት የኑሮ ሁኔታ በጣም የሚያሳዝን ጉዳይ ነው። ምክንያቱም ምንም ገንዘብ የሌለን ወጣቶች ድሃ ነበርን። በደንብ አድርገን ሸቅለን የሰራነውን ቤት በቃ እንዲህ ብሎ ውድም ማለት በጣም አይምሮ እያጨናነቀ ያለ ኑሮ ነው። በምን እገልጠዋለሁ እንግዲህ እኔ በጣም አጨናናቂ ጉዳይ እስከሆነ ድረስ እንዴት ማድረግ ይቻላል? ምንም ማድረግ አልችልም። ያው እንግዲህ እግዚአብሔር እስካመጣልና እስከፈቀደ ድረስ ዝም ያው ቁጭ ነው።
ቤቴ ከባድ መቶታል ተባልኩኝ። መጣሁኝ፣ አየሁኝ፣ ተመቶ አየሁኝ፣ ተመቶ አገኘሁት። ያው እንግዲህ ቆርቆሮ ጨርሶ በሙሉ ነው።